ያለ ፍትህ ለሄቨን፣ ፍትህ ለሄቨን፣ ፍትህ ለሄቨን። በመጀመሪያ እግዚኦ እግዚኦ እግዚኦ፣ እናትየውን ለቅሶ ልድረሳት። እናቴ ልጇን በላባት፣ ልጇን በላባት፣ አውሬ በላባት። ቤት አለኝ ብላ አስቀምጣ ወጣ። ፍትህ፣ ፍትህ ለሄቨን፣ ፍትህ ለሄቨን፣ እህት ወንድሞቼ፣ ፍትህ ለሄቨን። ይሄ እጄን ያዥ እህቴ የሚለው movement ማለት ነው። እዚህ ጋር ተያይዘን የሆነ ነገር ካልሰራን፣ የሆነ ቦታ ላይ ካላደረስነው ይሄን ነገር ሙሉ ለሙሉ ቢቋረጥ የእውነት ነው የምነግራችሁ። እቺ ድሃ፣ እቺ ምስኪን ተበላች፣ በላት፣ አፏ ውስጥ አሸዋ ጠቅጥቆ በላት፣ አውሬ በላት። በእውነት በጣም ነው ማዝነው፣ በጣም ነው ማዝነው። አሞኛል። የቻላችሁት እባካችሁ እባካችሁ challenge ኡን ተቀላቀሉ። የዚች ልጅ ጋር ታሪክ ስሩላት እባካችሁ። እኔ የማወራው ማለት ነው ለሚቀጥለው ጊዜ ሰው እንዲቀጣጣ ምናምን አለም። የዚች ህፃን ልጅ ደም ይጠይቀናል። እኛም ተጠያቂ ነን። እኛም ልጆች አሉን። ስለ እኛ ልጆች ብቻ አይደለም፣ እኛም ተጠያቂ ነን። ደሟ ይጠይቀናል። እባካችሁ እባካችሁ ይሄን አውሬ ዋጋው ይሰጠው እባካችሁ። በቃ።
ፍትህ ለሄቨን።
አንድ እንስሳ ወይ አውሬ ሊያደርገው የማይችለውን ተግባር ነው የሰው ልጅ አድርጎት ያየ ነው። እና ለዛውም የ7 ዓመት ታዳጊ ህፃን ላይ፣ እቺ የምታያት እህቴ ነች፣ 7 ዓመቷ ነው። እና what if እሷ ላይ ቢሆን አስቤው እንዴት በቃ ውስጤ ራሱ accept ሊያደርገው አልቻለም። ላሰብኩት እንኳን happen አድርጎ እና 25 ዓመት it's not fair፣ በቂ አይደለም። እንደዚህ አይነት ተግባር እኛ ኢትዮጵያውያን ዝም ብለን ማለፍ ራሱ የለብንም። ይህን challenge አብዛኞቻችሁ ቲክቶከሮች እንደምትቀላቀሉ፣ የተቀላቀላችሁም አላችሁ እና ፍትህ ለሄቨን በጣም እንፈልጋለን። ለእናቷ መጽናናትን እንመኛለን። እግዚአብሔር ያጽናሽ፣ እግዚአብሔር ያበርታሽ። እንግዲህ እግዚአብሔር ነፍሷን በገነት ይቀበልልን።
የ7 ዓመት ህፃን ልጅ መደፈሯና ከዛ በኋላ የተሰጠው ፍትህ ምናምን ማነሱ ብቻ አይደለም ያሳዝነኝ። ተደጋጋሚ ሰምተናል እንደዚህ አይነት ነገር፣ ተደጋጋሚ መስማታችንም አይቀርም። ለምን? መሬት የወረደ ለውጥ ስለማይገኝ ማለት ነው። ሁሌ ይጮሃል፣ ሁሌ ሴቶች ልጆች ጥቃት ይቆም ይባላል። ከዛ በኋላ ተመልሰን ከዜሮ እንጀምራለን። ከዛ አንዲት ሴት ልጅ እስክትጠቃ ድጋሚ እንጠብቃለን። ከዛ ተመልሰን ለምን ህጉ እንዲቀየር፣ ህጉ መቀየር አለበት። በመሰረታዊነት ደረጃ ህጉ መቀየር አለበት። ህጉ እንዲቀየር የሚለፉ፣ ጥያቄ የሚጠይቁ ሰዎች አሉ። ከዛ እኛ ምን እናደርጋለን? እነሱን እያሸማቀቅን፣ ማይሆኑ ስም እየሰጠን፣ ትግላቸውን ወደኋላ እንዲያደርጉ እያደረግን፣ ከዛ ደግሞ እነሱን attack የሚያደርግ፣ እነሱን የሚሳደብ፣ እነሱን መዝለፍ፣ የእነሱን ምንድነው ትግል ወደኋላ የሚያስቀሩ ሰዎችን እየደገፍን basically ሴቶች እንዲደፈሩ፣ ህፃናቶች እንዲጠቁ፣ እንዲገደሉ፣ የ7 ዓመት ህፃን ልጅ ተደፍራ እንድትገደል በላይካችን፣ በኮመንታችን፣ በሼራችን እየተባበረን ነው። ቁጭ ብላችሁ ስትታይ ወንዳ ወንድ ትመስያለሽ፣ እንትን ልታስፋፉ ነው እናንተማ ምናምን ያላችሁ ሰዎች በአጠቃላይ አንደኛ ተጠያቂ ናችሁ። ምክንያቱም እነዚህ ሰዎች ማለት ነው basic እንትናቸው ህጉ እንዲቀየር ነው እየለፉ ያሉት። Then በቻልነው አቅም ሁሉ ዝም እንዲባል ነው እዚህ social media ላይ ስንረባረብ ያለ ነው ማለት ነው። ከዛ በአንጻሩ ደግሞ ማለት ነው ስራዬ ብለው እነሱን attack ማድረግ፣ ስራዬ ብለው እነሱን መስደብ፣ መዝለፍ፣ ማሸማቀቅ፣ ማዋረድ፣ content እንዳይሰሩ ማድረግን የተያዙ ሰዎችን ደግሞ እናጀግናለን፣ famous እናደርጋለን፣ share እናደርግላቸዋለን፣ ፓፓፓፓፓ እንዳንተም content creator የለም እያልን እናዳንቃለን። ከደፋሪው ሰውዬ ምንም አንለይም almost።
ይሄ ድፍረት ደግሞ ያመጣው የእኛ community ዝምተኛ ስለሆነ ይሄን ድፍረት አምጥቷል። ሰውዬ pedo ነው። Pedo ምን እንደሆነ መጀመሪያ ሄዳችሁ ኢንተርኔት ላይ check አድርጉ። We don't even have a word for pedo በአማርኛ የለም እኮ፣ ካለ አሳውቁኝ። Rapist ነው። ሶስተኛ murderer ነው። አራተኛ ነገር ደግሞ he's tried to cover up። አምስተኛ ነገር ደግሞ ከተያዘ በኋላ ብሎ እየተከራከረ ነው ሰውዬ። ተፈታ ማለት አመት ቢያስሩት አርጅቶ ወጥቶ he will do it። ያልወጡ ታሪኮች አሉ እንጂ ብዙ ህጻናትን already እንደዛ rape አድርጓል። ዊ ካኖት ኮኤግዚስት ከእንደዚህ አይነት ሰው ጋር ገባ። ልጆቻችሁን protect አድርጉ። አጠገባችሁ፣ ጎረቤታችሁ፣ ዘመዳችሁ። ዘመዳችሁ ስትባሉ trigger የምትደረጉ ሰዎች አላችሁ። ትዝ ይላችኋል ኮቪድ ሁሉም ነገር እንደዛ ተሸፋፍኖ ነው ያለፈው። አዲስ አበባ ውስጥ 200 ህፃን ልጅ በቤት ውስጥ ተደፍሮ አባቱ፣ በወንድሙ፣ ጎረቤቱ ማለት አስቡት። እነዚህ ሰዎች በጣም ብዙ ናቸው። ድምፄ matter የማያደርግ አይመስለኝም ነበረ፣ ግን at least algorithm ኡን help ያደርጋል።
ግን ቪዲዮ የማትሰሩ ሰዎች እንዴት help ማድረግ እንደምትችሉ ልንገራችሁ። አንደኛ እናትየዋን support በማድረግ በብርም ቢሆን whatever፣ እዛ አካባቢ ያላ የምትኖሩ ሰዎች ደግሞ አንድ ላይ ተሰብሰቡ። ዩ ካን ኖት ቼንጅ ዲስ ካይንድ ኦፍ ፐርሰን፣ ዩ ካን ኦንሊ ቴክ አክሽን። ይሄ ፊት በጣም famous መሆን አለበት። Everywhere he goes ሊከተለው ይገባል። Website የምትሰሩ ሰዎች፣ application የምትሰሩ ሰዎች please አንድ application anonymously launch አድርጉ። የሚያደርጉ ሰዎች እዛ ላይ list ኣቸው ይውጣ። ማንነታቸው፣ ስማቸው፣ እድሜያቸው፣ የት እንደሚገኙ at least precaution እንዲወሰድ። አሁን ላይ ምንም ማንም አያመጣም በሚለው everyone does whatever the hell they want። Fraud የሚፈጽም ምናምን ሌባ ስንት ዓመት ነው የሚፈረድበት? አውቃላ ስንት ዓመት እንደሚፈረድበት። እንዴት ነው ይሄ ሰውዬ ያን ሁላ አምስቱን የዘረዘርኩላችሁ ነገሮች አድርጎ? We have to make him famous፣ አለበለዚያ የበፊቱ
በ7 ዓመቷ ተደፍራ ለሞተችው ለሄቨን ድምፅ መሆን የማይፈልግ ሰው ይህንን ቪዲዮ ያሳልፈው፣ ከሆኑ ነው ያሳልፈው። የ7 ዓመት ህፃን ልጅን አፏ ውስጥ አሸዋ ጠቅጥቆ ደፍሮ የመግደል አቅም ላይ ደርሰናል ማለት ነው። እኛ ግን እዩት እስኪ።
አሸዋ አፏ ሞልቷታል፣ ደፍሯታል። ሲደፍራት በፍንጢጧ በማህፀኗም ነው የደፈራት እና እንዲያው ባሳያችሁ ካልፈራችሁ።
በዚህ ከቀጠለ ጭካኔያችን፣ በዚህ ከቀጠለ አረመኔ መሆናችን ወዴት እየሄድን ነው? ቆይ ወዴት እየሄድን ነው? አምላክ ያለን፣ ፈጣሪ ያለን፣ እንደ ሀገር ደግሞ ስነ ምግባር ያለን ህዝብ ነን እንላለን ኢትዮጵያውያኖች። ግን እንዴት እየሆንን ነው? እንዴት እየሆንን ነው? የ7 ዓመት ህፃን ልጅን የመድፈር ስነ ልቦና እንዴት ነው ያዳበርነው? እንዴት ነው ያገኘነው? ቆይ እንደ ሀገር ያለንበት ሁኔታ በቃ ልክ አይደለም። ሁላችንም መጸለይ አለብን። ወደ እግዚአብሔር እግር ስር መደፋት አለብን። ንስሐ መግባት አለብን። ደግሞ በጣም የታዘብኩት ነገር 1 ሚሊዮን ስትገቡ፣ 200 ሺህ፣ 100,000 ስትገቡ celebrate የምታደርጉ ቲክቶከሮች ለኢትዮጵያ ለህዝቧ ድምፅ ካልሆናችሁ ምን ለመሆን ነው? ቆይ follower ኣችሁ ምንድን ነው የሚጠቅማችሁ? ለእናንተ ብቻ ነው ወይ ጥቅሙ? እኔ ኢትዮጵያ ውስጥ ያለ አንድ TikToker ነኝ፣ መንፈሳዊ ነገር የሚሰራ TikToker። በሄቨን ጉዳይ ግን ጸጥ አልልም። ለሄቨን ፍትህ ብዬ እጮሃለሁ፣ እናገራለሁ። ሁላችሁም comment ላይ ግቡ።